ጠቅላይ ሚኒስትር በወቅታዊ ጉዳይ ላይ የሰጡት መግለጫ አለ፣ ቀጥሎ ይቀርባል። ውሳኔዎቻችን በስሜት የሚወሰኑ ሳይሆኑ ዘላቂ ጥቅምን ያገናዘቡ ናቸው። በዘመቻ ለህብረ ብሔራዊ አንድነት የተጀመረው ማጥቃት አሸባሪውን ህወሓት ከአማራና ከአፋር ክልሎች በማስወጣት የመጀመሪያውን ግብ አሳክቷል። መንግስትም የመከላከያ ሰራዊቱን አሁን በያዛቸው አካባቢዎች ላይ እንዲቆይ ትዕዛዝ ሰጥቷል። ይህንን ውሳኔ የወሰንነው በስሜት ሳይሆን በሚያስገኘው ዘላቂ ጥቅም ከግምት አስገብተን ነው። ኢትዮጵያ ዘላቂነት የባለዕድል የማድረግ አካሄድ ሁሉም በቀጥታም ሆነ በተዘዋዋሪ ለጠላቶቻችን ብርታትን የሚፈጥር የሽብር ቡድኖችን እድሜያቸውን ሁሉ በቀጥታም ሆነ በተዘዋዋሪ ለጠላቶቻችን ብርታትን የሚፈጥር የሽብር ቡድኖችን እድሜያቸውን የሚያረዝሙበትን ሰበብ እንዲያገኙ መፍቀድ ነው። አለፍ ሲልም በስሜት የሚወሰኑ ወታደራዊ ውሳኔዎች ሀገራችንን በተራዘመ ጦርነት አዙሪት ውስጥ እንድትዘፈቅም ያደርጋል።
ኢትዮጵያን ለማዳከም የተከፈተው ዘመቻ መልከ ብዙ ነው። የህልውና አደጋው በግልጽ ብቻ አይደለም፣ በስውርም ይፈጸማል። ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና የመረጃ ጦርነቶች የሚካሄዱብን በተቀናጀና በረቀቀ መልኩ ነው። እኛ እየመከትን ያለነው ውጊያውን ብቻ ሳይሆን ዘመቻውን ጭምር ነው። የዘመቻው ግንባሮችም ብዙዎች ናቸው። አንዳንዶች ፊት ለፊት የሚፈጸሙ ሲሆኑ፣ አንዳንዶቹም በወጥመድ መልክ የሚከወኑ ናቸው። መንግስት በኢትዮጵያ ሉዓላዊነትና ህልውና ላይ የተከፈተውን ግልጽና ረቂቅ ዘመቻ ለመመከትና ለመቀልበስ ብሎም በዘላቂነት የኢትዮጵያን አሸናፊነት ለማረጋገጥ የነደፈው እቅድ ሁለገብና ሁሉንም ግንባሮች ለመመከት የሚያስችል ስልት ነው።
በሰሜኑ የሀገራችን ክፍል ችግር መከሰት የጀመረው ለውጡን ተከትሎ መሆኑን ህዝባችን ያውቃል። እኔ ብቻ የማልገዛት ኢትዮጵያ መፍረስ አለባት ብሎ የሚያምነው ህወሓት ክልሉን ምሽግ አድርጎ ችግር መፍጠር የጀመረው በለውጡ መባቻ ነው። መንግስት ሰብአዊና ቁሳዊ ጉዳት እንዳይፈጠር፣ የህዝብ ሰላምና ደህንነት እንዳይደፈርስና በኢኮኖሚው ላይ ከባድ ጫና እንዳይደርስ በማሰብ ችግሮችን በሰላማዊ መንገድ ለመፍታት ተሞክሮ ነበረም። አሸባሪ ህወሓት ግን ከጥፋት መንገድ በቀር ሰላማዊ መንገድ የማይታየው ሆነ።
በኢትዮጵያና በኤርትራ መካከል የተፈጠረውን ሰላም መነሻ በማድረግ በሌሎች አካባቢዎች ያለውንም የስጋት ደረጃ በመመርመር ሰራዊታችንን ከኢትዮ ኤርትራ ድንበር ወደ ሌሎች የሀገሪቱ አካባቢዎች ለማንቀሳቀስ ስንሞክር በትግራይ ህዝብ ውስጥ መሽጎ የሚገኘው አሸባሪው የህወሓት ቡድን ህጻናትን መንገድ ላይ ያስተኛ፣ አረጋውያንንም እንዲለምኑ እያደረገ ሰራዊቱ ከትግራይ እንዳይወጣ ማድረጉ ይታወሳል። ይህንን በህዝብ ጥያቄ የተሸፈነ እኩይ ተግባር በአንድ በኩል እያከናወነ፣ በሌላ በኩል ደግሞ ኢትዮጵያን ለመውረር ከሚፈልጉ የውጭ ኃይሎች ጋር በሚስጥር ይደራደር ነበር።
ኢትዮጵያን ለመውጋት ከውጭ ኃይሎች ጋር ያደረጉትን ስምምነት ተግባራዊ ለማድረግ ሲሉም በህዝቡ ልመና በትግራይ የቆየውንና ህዝቡን በደሙና በላቡ ሲያገለግል የኖረውን የሰሜን እዝን በግፍ መሳሪያውን ለመንጠቅ ዘግናኝ ጥቃት ሰነዘሩም። የሀገር የመጨረሻው ደጀን በሆነው የመከላከያ ሰራዊት ላይ የሚፈጸም ማንኛውም ጥቃት ሉዓላዊነትና የህልውና ጥቃት ነው። የአሸባሪው ህወሓት ዋና ዓላማም የሰሜን እዝ የታጠቃቸውን ትጥቆችና ስንቆች በመንጠቅ ኢትዮጵያን ለመውረርና ለማፈራረስ ነበረም። ይህንንም ከውጭ ጠላቶች ጋር ሞክረው ተቀናጅቶ ያደረገው ነበረም። የዛሬ ዓመት ጥቅምት መጨረሻ የመከላከያ ሰራዊት በወሰደው አፋጣኝ የማጥቃት እርምጃ ጁንታው ተሸንፎ ወደ ተንቤን በረሃ ፈርጥጦ ነበረም። በዚህ የህልውናና ህግ የማስከበር ዘመቻ የተነጠቅናቸውን መሳሪያዎችና የተማረኩብንን የሰራዊት አባላት አስመልሰናል። ከሽብር ቡድኑ ከፍተኛ አመራሮች የተወሰኑት ወንጀለኞችን ለህግ እንዲቀርቡ ማድረግ የቻልን ሲሆን አሻፈረኝ ያሉትም እርምጃ ተወስዶባቸዋል።
ሰራዊታችን በትግራይ ህዝብ ጥያቄ መሰረት ለ8 ወራት በክልሉ ቆይቷል። በቆይታውም ኢኮኖሚያዊ፣ ፖለቲካዊና ማህበራዊ አገልግሎቶች እንዲቀላጠፉ መስዋዕትነት ከፍሏል። መሰረተ ልማቶች እንደገና እንዲገነቡ፣ የህዝብ አገልግሎቶች ስራ እንዲጀምሩ፣ ሰብአዊ እርዳታዎች በተሻለ ሁኔታ ተደራሽ እንዲሆኑ የሚቻለውን ሁሉ አድርጓል። ይህም በሚያደርግበት ወቅት ሰራዊታችን በሁለት በኩል ዋጋ ሲከፍል ነበር። አንደኛ፣ በዚያ የነበረው ቆይታ በጠላት ፕሮፓጋንዳና የጠላትን ፕሮፓጋንዳ በሚያስተጋቡ የውጭ ሚዲያዎች ያለ ስሙ ስም ተሰጥቶታል። ሁለተኛ፣ የፕሮፓጋንዳ ሰለባ በሆነው የክልሉ ማህበረሰብ ከጀርባ ለመወጋት ተገደደ።
ሰራዊታችን ደም ከፍሎ በሰጠው አገልግሎት የተረፈው ወቀሳና መጥፎ ስም ሆነም። ለሰብአዊ ተግባራትና ለመልሶ ግንባታ ከ100 ቢሊዮን ብር በላይ ማውጣታችን ከምንም ሳይቆጠር አስተዳደሩና የጸጥታ ኃይሉ ባልዋለበት መወቀስ ጀመረም። የትግራይ ገበሬም በአንበጣ ምክንያት የተጓጎለበት የእርሻ ስራ በጦርነቱ ምክንያት ዳግም ስለተጎዳበት ፋታ ማግኘት ያለበት ደረጃ ላይ ደረሰም። ይህንን ከግምት ውስጥ በማስገባትም መንግስት በሰብአዊነት ላይ የተመሰረተ የተኩስ አቁም ስምምነት አድርጎ የመከላከያ ሰራዊቱን ከትግራይ ክልል የማስወጣት ውሳኔ ሊተላለፍ ቻለም።
አሸባሪው ህወሓትና አንዳንድ ዓለም አቀፍ አጋሮች ግን ሰራዊታችን ለሰብአዊነት ብሎ ከትግራይ መውጣቱን እንደ መሸነፍ ሲቆጥሩት ተስተውለዋል። በ8 ወራት መታከት ውስጥ የቆየው ሰራዊታችን ፋታ ሳያገኝ ማዳከም ስለተፈለገ ከ500 ዓመታት በፊት በቀረ የህዝብ ማዕበል የጦር ስልት አሸባሪ ቡድን ዳግም የማጥቃት እርምጃውን ጀመረ። ይህንን ወረራ ለመቀልበስ እንዲቻል ለዝግጅት በቂ ጊዜ ወስደን የአመራር ጥበብን፣ የተቀናጀ እቅድንና ቴክኖሎጂን በመጠቀም የደረሰብንን ወረራ ስንከላከል ቆይተን የጥፋት እርምጃውን ቀልብሰነዋል። ጠላት ከወረራቸው አካባቢዎች ተጠራርጎ ወጥቷል።
መንግስት ህልውናውን የማስከበር ዘመቻ ባለብዙ መልክ መሆኑን አውቆ ለሁሉም ግንባር የሚሆን በቂ ዝግጅት አድርጓል። ህልውናችንና ሉዓላዊነታችንን የምናስከብርበት ሜዳ የጦር ሜዳ ብቻ አይደለም። ከወታደራዊ ዘመቻ ጋር አብረው ልንዘምትባቸው የሚገቡ ሌሎች ሜዳዎችም አሉ። መንግስት የሚወስናቸው ውሳኔዎች ሁሉንም ግንባሮች መሰረት ያደረጉ እንጂ በተናጥል እይታ እየታጠሩም አይደሉም። የመጀመሪያው እቅዳችን አሸባሪውን ቡድን ከአፋርና ከአማራ አካባቢዎች ሙሉ በሙሉ ማጽዳት ነው። ይህንንም 100% ሊባል በሚችል መልኩ አሳክተናል። ሰራዊታችንም ስትራቴጂካዊ በሆኑ ቦታዎች እንዲሰፍር በማድረግ የጠላትን እንቅስቃሴ በአንክሮ እንዲከታተል አድርገናል።
ይህንን እንድንወስን ያደረጉን ብዙ ምክንያቶች አሉ። አንደኛ፣ የግዛት አንድነታችንና ሉዓላዊነታችንን የሚያሰጋ ነገር ከገጠመን በማንኛውም ጊዜና ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊቱ ህገ መንግስታዊ መብት ብቻ ሳይሆን ግዴታም አለበት። በሌላም በኩል ህወሓትና አፈቀላጤዎቹ መንግስትንና ሰራዊቱን ለመክሰስ ወዳዘጋጁት የሴራ ወጥመድ መግባት እንደሌለብን እናምናለን። በዚህ ወቅት የኛ ወደ ክልሉ መግባት ከጥቅሙ ጉዳቱ ነው የሚያመዝነው። የትግራይ እናቶች ይህንን ሁሉ ምስቅልቅል ያመጣባቸውንና ልጆቻቸውን ነጥቆ ያስጨረሰባቸውን አሸባሪ ኃይል መጠየቅ አለባቸው። ሌላው የኢትዮጵያ ህዝብ ይህንን አሸባሪ ከጫንቃው ላይ ያስወገደው በመራራ ትግሉ ነው። የትግራይ ህዝብም እንደ ሌላው የኢትዮጵያ ህዝብ ሁሉ ይህንን አሸባሪ ታግሎ የማስወገድ አቅምና ችሎታው አለው። ድጋፍና እርዳታ ባስፈለገ ጊዜም የተቀረው የኢትዮጵያ ህዝብና መንግስት ከክልሉ ህዝብ ጎን ይቆማል።
የማንኛውም ውሳኔያችን መርህ ኢትዮጵያን ሁለንተናዊ ድል እንድትጎናጸፍ ማስቻል ነው። ግዛታዊ አንድነታችን የሚጠበቅበትና በዘላቂነት ኢትዮጵያ አሸናፊ የምትሆንበት መንገድ መቀየስ ነው። ከእንግዲህ አሸባሪው ኃይል በቃዠ ቁጥር የፈለገውን የሚያደርግበት ሁኔታ የለም። የለም ስንል አይፈልግም ወይም አይሞክርም ማለታችንም አይደለም። ነገር ግን እንደ ከዚህ በፊቱ አንድነታችንን ጠብቀን እስከ ቆምን ድረስ መቼም ቢሆን ኢትዮጵያ አትሸነፍም። የኢትዮጵያ ድል መሰረቱ የጠላት ድክመት ሳይሆን የእኛ ብርታትና ትብብር መሆኑን አውቀን ይበልጥ አንድነታችንን አጠናክረን መቆም ይገባናል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ኢትዮጵያና ሕዝቦቿን ይባርክ። ታህሳስ 15 2014 ዓመተ ምህረት።